ገላትያ መጽሐፍ ምዕራፍ 1 ከቁጥር 6 እስከ 10 እንደዚህ ይላል። በክርስቶስ ጸጋ የጠራችሁን እርሱን ትታችሁ ወደ ተለየ ወንጌል እንዲህ ፈጥናችሁ መዞራችሁ ደንቆኛል። እንደ እውነቱ ከሆነ ሌላ ወንጌል የለም። የሚያደነጋግራችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። ነገር ግን እኛም ብንሆን ወይም የሰማይ መልአክ ከሰበክንላችሁ ወንጌል የተለየ ወንጌል ቢሰብኩላችሁ እርሱ ለዘላለም የተረገመ ይሁን። ቁጥር 9፣ ቀድሞ ብለን እንዳልነው አሁንም ደግሜ እላለሁ፣ ማንም ከተቀበላችሁት ሌላ የተለየ ወንጌል ቢሰብክላችሁ እርሱ ለዘላለም የተረገመ ይሁን። አሁን እኔ ጎሽ ለማሰኘት የምሻው በሰዎች ዘንድ ወይስ በእግዚአብሔር ዘንድ? ወይስ ሰዎችን ደስ ለማሰኘት የተጣጣርሁ ነው? ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንሁ ነበር ይላል። እንጸልያለን። እግዚአብሔር አባታችን ሆይ፣ አንተ በታሪክ ውስጥ ድንቅ ስራ እየሰራህ አልፈሃል። በቤተ ክርስቲያን ውስጥ እውነተኛውን ትምህርት ከሐሰተኛው ትምህርት እየጠበቅክ ለእኛ አስተላልፈሃል። ደግሞም እኛ የዚህ ወንጌል በረከት ተካፋዮች ሆነናል። ስለዚህም እጅግ አድርገን እናመሰግንሃለን። እኛ እጅ ደግሞ የደረሰውን ይህንን ወንጌል በሚገባ አደራ እንደተቀበልን፣ ከሐዋርያቱ ከአባቶች አደራ እንደተቀበልን ለቀጣዩ generation በሚገባ ማስተላለፍ እንድንችል ጸጋህን እንድታበዛልን፣ ደግሞም ወንጌልህን በጥልቀት በየዕለቱ መረዳት እንድንችል እንድታግዘን እንለምንሃለን። ደግሞ ቃልህን ከፍተናል። ቃልህን ስናገር በጥንቃቄ መናገር እንድችል እንድትረዳኝ፣ ለሚሰሙትም ደግሞ በማስተዋል መስማት ይችሉ ዘንድ ጸጋህን ትሰጣቸው ዘንድ እለምንሃለሁ። ጸሎታችንን ሁሉ በልጅህ በኢየሱስ ክርስቶስ በኩል ስለምትቀበለን እጅግ አድርገን እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። የገላትያን መጽሐፍ ተከታታይ ትምህርት ጀምረናል። ዛሬ ሁለተኛ ሳምንታችን ነው። ባለፈው ሳምንት የነበረውን ከማስታወስ ለመጀመር እሞክራለሁ። ባለፈው ሳምንት መግቢያውንና ከቁጥር 1 እስከ 5 ያለውን ለማየት ሞክረን ነበረ። መግቢያውን ለመመልከት ስንሞክር ይሄ የገላትያ መጽሐፍ ለሪፎርመሮቹ ትልቅ መሰረት የሆነ መጽሐፍ ነው። ለምንድን ነው ይሄ ትልቅ መሰረት የሆነው? የሮም ካቶሊክ ቤተክርስቲያን ከእውነተኛው ወንጌል ርቃ ስለነበረ፣ መጽሐፍ ቅዱስን ደግሞ እነ ሉተር ሲያጠኑ የሚናገረው pure የሆነው የወንጌል መልእክትና የሮም ካቶሊክ ቤተክርስቲያን የምታስተምረው ተለያይቶ ሲያገኙ በእነዚህ ቅዱሳት መጽሐፍት መሰረት የስህተት ትምህርቶችን ለመመከት ሞክረዋል። ከዚህ የተነሳ እነ ሉተር ያስተማሩት ገላትያና የሮሜ መጽሐፍ፣ ሌሎች የአዲስ ኪዳን መጽሐፍቶች ላይም በመመስረት salvation by grace alone, through faith alone, in Christ alone እንደሆነ ለማስተማር ሞክረው ነበር። ገላትያ በጣም የሚወደው መጽሐፍ ነው ለሉተር። ሉተር የግሌ መጽሐፍ ነው፣ ከገላትያ መጽሐፍ ጋር ተጋብቻለሁ ብሎ በሚስቱ ስም ሁላ እንደሚጠራ አይተን ነበር። ደግሞም ጆን ቡኒያን ከመጽሐፍ ቅዱስ ቀጥሎ የምወደው መጽሐፍ ሉተር በገላትያ ላይ የጻፈውን commentary ነው ይላል። ያን ያህል ድንቅ መጽሐፍ ነበር። በሕይወቱ ላይም ተጽዕኖ ያሳደረ መጽሐፍ ነው። ተደራሲያኑ እንደማን እንደሆኑ ለማየት ሞክረን ነበር። እነዚህ ተደራሲያን በገላትያ አብያተ ክርስቲያናት ያሉ ሰዎች ናቸው፣ ወይም ደግሞ በደቡብ ገላትያ የሚገኙ ክርስቲያኖች እንደሆኑ አይተን ነበር። እና እነዚህ ክርስቲያኖች ጳውሎስ ወደ እነሱ በመጣ ጊዜ እንደ ክርስቶስ እንደተቀበሉት አቀባበላቸው warm እንደሆነ ለማየት ሞክረን ነበረ። ከዛ ደግሞ እንደዚህ የተቀበሉትን ጳውሎስ በኋላ ላይ reject ወደ ማድረግ መጥተዋል። ምክንያቱም ምንድን ነው? Judaizers ወይም አይሁድ አድራጊዎች ጳውሎስ እያስተማረ ያለው ወንጌል ከፊል ወይም ደግሞ ግማሽ ወንጌል እንደሆነ እና ደግሞ ሐዋርያቱ ላይም ጥያቄ በማስነሳት የጳውሎስን አስተሳሰብ ለመቃወም እየሞከሩ እንደሆነ አንስተን ነበር። እና ከሚያነሱትም ነገር አንዱ ምንድን ነው? ሰው በጸጋ ብቻ አይደለም፣ ወይም ደግሞ ክርስቶስ ብቻውን በቂ አይደለም፣ ወይም ደግሞ እምነት ብቻውን በቂ አይደለም። እምነት አስፈላጊ ቢሆኑም እነዚህ ነገሮች ግን ደግሞ ወደ እግዚአብሔር ፊት ለመቅረብ፣ የእግዚአብሔር ቤተሰብ አባል ለመሆን፣ ከእግዚአብሔር ጋር ላለን ግንኙነት እነዚህ ብቻቸውን በቂ አይደሉም። ለመጽደቅ ሌላ ተጨማሪ ሃይማኖታዊ ስርዓቶችን መፈጸምና የሙሴን ሕግ ሙሉ በሙሉ መፈጸም አለባቸው ብለው ሲከሷቸው እንደነበረ አይተን ነበር። እና ምዕራፍ 2 ቁጥር 16 ላይ ተነስቶ የሚነሳ ክርክር እንዳለ አይተን ነበር። The works of the law የሚለው ምንድን ነው የሚለውን ሁለት አይነት አቅጣጫ አይተን ነበር። Food laws፣ ግርዘት እና ደግሞ በዓላትን እንደሆነ አድርገው የሚያስቡ ሰዎች እንዳሉ አይተን ነበር። ሁለተኛዎቹ ደግሞ የነዚህን ባይቃወሙ ይሄ ብቻ ግን አይደለም። እነዚህ boundary markers ብቻ ሳይሆኑ የሙሴ ሌላ አስርቱ ትእዛዛት ሕግንም የሚያካትት ነው። ወይም ደግሞ ጳውሎስ the works of the law ሲል ሁሉንም የሙሴን ሕግ ታሳቢ አድርጎ ነው የጻፈው። ስለዚህ በምዕራፍ 2 ቁጥር 16 ተመስርተን ሰው በሕግ ስራ አይጸድቅም ሲል በሁሉም አይነት የሕግ ስራ እያለ እንጂ የተወሰኑ ሃይማኖታዊ ስርዓቶችን ብቻ የተቃወመ አይደለም የሚለውን አይተን ነበር። ዋና መልእክቱ ምንድን ነው የገላትያ የሚለውን ለማየት ሞክረን ነበር። Jesus plus nothing፣ grace plus nothing፣ faith plus nothing። ቅድም ለማለት እንደሞከርነው justification, salvation by grace alone, through faith alone, in Christ alone የሚለውን ነበር ለማየት የሞከርነው። ከዛ ቁጥር 1 እና ቁጥር 2ን ሐዋርያው ጳውሎስ ሐዋርያነቱን ከማን እንደተቀበለና ከማን እንዳልተቀበለ ለመናገር ሞክሮ ነበር። ይሄ ለምንድን ነው? ይህንን ማለት ያስፈለገው ለምንድን ነው? ሐዋርያነቱ ላይ ጥያቄ የተነሳ ስለነበር ነው። ከሰው አልተቀበልኩም የሚለው ደግሞ ከማን ተቀብያለሁ የሚለውን ደግሞ ሲነግረን ከራሱ ከእግዚአብሔር ነው ይላል። እና መልእክቱ የአንድ ተራ ሰው መልእክት ሳይሆን እግዚአብሔር ሰዎች በዘመናት ሁሉ ሊመሩበት የሚገባውን መልእክትን የሰጠን። ስለዚህ እኔ የእሱ ባሪያ ነኝ፣ መልእክተኛ ነኝ፣ እሱ ነው የላከኝ። ስለዚህ seriously መልእክቱን ልትሰሙት ይገባል የሚለውን እያስተላለፈ እንደሆነ አይተን ነበር። ቁጥር 3 ላይ ጸጋና ሰላም የሚለው ካሪስ የሚለው እና ሻሎም የሚለው በዘመኑ ክርስቲያኖች የሰላምታ ልውውጥ style ኣቸው እንደሆነ አይተን ነበር እና በዛውም ጸሎት ይመስላል የሚለውን አይተን ነበር። ቁጥር 4 ላይ ደግሞ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ራሱን ስለኛ ስለ ኃጢአታችን አሳልፎ ሰጠ የሚለውን አይተን ነበር። የክርስቶስ ኢየሱስ ሞት ምክንያትና የክርስቶስ ኢየሱስ ሞት ዓላማ ምን እንደሚመስል አይተን ነበር። የሞቱ ምክንያት ኃጢአታችን ነው የሚለውን አይተን ነበር። ኃጢአት የሚለው ደግሞ plural ነው በግሪኩ የተቀመጠው። ስለዚህ every single sin ነው እያለ ያለው። እያንዳንዱ ኃጢአት ሊያስከፍል የሚገባውን ዋጋ ክርስቶስ እኛን በመተካት ተቀጥቷል። ስለዚህ ምትካዊ ሞትን የሚያሳይ ነው ብለን አይተናል። ኃጢአታችን የሚለው ደግሞ ጳውሎስ ራሱን በማካተቱ ኃጢአት universal መሆኑን ለማየት ሞክረን ነበር። Universal ነው ስንል አሕዛብ ብቻ አይደለም የተበከሉት፣ አይሁድ ብቻ አይደለም የተበከሉት፣ የአይሁድ መምህራን የሆኑትም እንኳን ኃጢአተኞች እንደሆኑና እንደተበከሉ ከኃጢአት ያመለጠ ፍጥረት እንደሌለ አይተናል። ደግሞም ኃጢአት የሚያስከትለው consequence ያለ እሱ ምንድን ነው? Judgment ነው። እና እኛ ልንቀጣ የሚገባውን ቅጣት ክርስቶስ በመቀጣቱ ኃጢአት ውጤት ያለው ነገር መሆኑን አይተን ነበረ። ከዛ ደግሞ ዓላማው ምንድን ነው? የክርስቶስ ሞት ዓላማ ስንል ደግሞ ከዚህ ክፉ ዓለም ያድነን ዘንድ ነው የሚለው present evil age እና new age ወይም ደግሞ ወርቃማው ዘመን ተብሎ የሚታሰብ እንዳለ አይተናል። ይሄም ደግሞ በክርስቶስ ኢየሱስ ስራ ከዚህ ከተረገመው ዓለም፣ ፍርድ ከተገባው ዓለም ክርስቶስ ነፃ እንዳወጣን አይተን ነበር። ከዛ ቁጥር 5 ላይ ሲዘጋ ከዘላለም እስከ ዘላለም ለእርሱ ክብር ይሁን ይላል። Doxology ን ነው የሚያሳየን። ክርስቶስ ለሰራው ስራ እሱ የተመሰገነ እንዲሆን ወይም ደግሞ ይሄ ስራ የእግዚአብሔር ስለሆነ እግዚአብሔር ሊመሰገን እንደሚገባው አይተን ነበር። በዚህም ደግሞ የሰራው አካል ነው ምስጋና የሚገባው፣ ያልሰራው አካል ምስጋና አይገባውም የሚለውን አይተን ነበር። ያ ማለት ድነትን በተመለከተ ሰዎች ስላልሰሩ ሰዎች አይመሰገኑም። ድነትን በተመለከተ እግዚአብሔር ስለሰራ እግዚአብሔር ነው ሊመሰገን የሚገባው የሚለውን አይተን ነበር። ዛሬ ደግሞ ከቁጥር 6 ጀምሮ ያለውን እናያለን። የምንማርበትን ርዕስ ሰጥቻለሁኝ። የጸጋ ወንጌልና ልዩ ወንጌል በሚል ነው የምንማረው። ይሄ በጣም important topic እንደሆነ አስባለሁ። ለምንድነው important የሆነው? አንደኛ ጳውሎስ በመልእክቱ address ሲያደርግ ምን አይነት ቁጣ በውስጡ፣ ምን ያህል ንዴትና ቁጭት በውስጡ እንዳለ እንመለከታለን። ሁለተኛ ደግሞ ጳውሎስ ሲቃወማቸው የነበሩ ሰዎች በዚህ ዘመንም በእኛ ዘመንም ስላሉ፣ ወንጌልን ስለበረዙ፣ ከእውነተኛው ወንጌል ስለወጡ እና ደግሞ እውነተኛው ወንጌልን እየሰበኩ እየመሰሉ ነገር ግን እውነተኛውን ወንጌል እያጣመሙ ያሉ ሰዎች ስላሉ ከዚህ ከገላትያ መልእክት ተውሰን ለእኛም ለዘመናችን እነዚህን ሐሰተኛ ሰዎች እንድንቃወም በጥንቃቄ እንድናይ የሚረዳ ነው። እሱ ብቻ ሳይሆን እውነተኛውን ወንጌል ደግሞ ከሐሰተኛው ወንጌል የምንለይበትንም መንገዱንም ይሰጠናል ጳውሎስ። ስለዚህ እኛ ራሳችን ከእንደነዚህ አይነት ሐሰተኛ ወንጌሎች deceive እንዳንደረግ እንዴት ነው ጳውሎስ በሚሰጠን እውነተኛ ወንጌል መሰረት ራሳችንንና ቤተክርስቲያናችንን ልንጠብቅ የሚገባው የሚለውን እናያለን። ወንጌል በክርስትና ውስጥ የሆነ አንድ ነገር አድርገን አይደለም ማሰብ ያለብን። የሆኑ አሉ አይደል፣ eschatology አለ ምናምን የተለያዩ topic ኦች አሉ ቴዎሎጂ ላይ። ወንጌል እንደዛ አይደለም።
ወንጌል ከክርስትና የሆነ ክፍል አንዱ ሳይሆን ወንጌል ራሱ ክርስትና ነው። ወንጌልን ሰው ከተረዳው by default ክርስትናን ተረድቶታል። ምክንያቱም መጽሐፍ ቅዱሳችን በሙሉ የሚነግረን ነገር ቢኖር ከፍጥረት ጀምሮ እግዚአብሔር የሰው ልጆችን የማዳን እቅዱ ምን እንደሚመስል ነው። ስለዚህ ይሄ የማዳን እቅድ ደግሞ ሙሉ በሙሉ fulfill የሆነው በክርስቶስ ሞት፣ መስዋዕታዊ ሞትና ትንሣኤ አማካኝነት ለሰዎች በሚሰበከው ወንጌል ስለሆነ ያንን ወንጌል ሰዎች አምነው ይቀበላሉ። ከዛ ያንን ወንጌል ደግሞ በጥልቀት እየተማሩ እየተብራራላቸው ይሄዳል። ስነ መለኮትም ሰው ሲማር ሌላ የተለየ ነገር ለማምጣት ሳይሆን የሚማረው ወንጌሉን በጥልቀት እየተብራራ እየተረዳው እንዲሄደው ነው ማለት ነው። In fact theology school ራሱ የ church ነው። አሁን አሁን ከ church የተፋታ ሆኖ ልናየው እንችላለን እንጂ የ church ነው። ክርስቲያኖች ወንጌልን በጥልቀት የሚማሩበት ምቹ ስፍራ፣ ሰፊ ጊዜ የሚወስዱበት ቦታ ተደርጎ ነው መወሰድ ያለበት እንጂ ልክ academic የሆነው ነገር ለብቻ፣ church ምናምን የሆነው ለብቻ ተደርጎ መታሰብ የለበትም። ስለዚህ ክርስትናን በደንብ መረዳት የምንችለው በተሰበከልን ወንጌልና በምንማረው ወንጌል ይሆናል ማለት ነው። ስለዚህ serious የሆነ issue ነው። በጣም በጥንቃቄና የምር በጳውሎስ ትኩረት ውስጥ ሆነን የክፍሉን ሀሳብ ለመረዳት ለመሞከር እንጥራለን ማለት ነው። ይህንን ደግሞ ለመረዳት እንዲመቸን ከቁጥር 6 ጀምሮ ያለውን አንድ በአንድ ለመመልከት እንሞክር። ቁጥር 6፣ በክርስቶስ ጸጋ የጠራችሁ እርሱን ትታችሁ ወደ ተለየ ወንጌል እንደዚህ ፈጥናችሁ መዞራችሁ ደንቆኛል ይላል። የጳውሎስ ደብዳቤዎችን ካያችሁ ሰላምታ ከሰጠ በኋላ ቀጥታ እግዚአብሔር በአማኞች ሕይወት ውስጥ ስላደረገው ነገር በመነሳት እግዚአብሔርን ያመሰግንና በእነሱ ሕይወት ውስጥ እየተሰራ ያለውን ነገር ደግሞ appreciate ከማድረግ ነው የሚጀምረው። የገላትያ መልእክት ላይ ግን ይሄንን አናይም። በቀጥታ ወደ ጉዳዩ ነው የሚገባው እና የገላትያ ሰዎች ሊያስመሰግናቸው የሚችሉበት point ላይ አይደለም ያሉት። ወይም ደግሞ ጳውሎስ በቀጥታ ወደ ጉዳዩ እንዲገባ እያደረገ ያለው ጉዳዩ ምን ያህል አንገብጋቢ እንደሆነና serious እንደሆነ የሚያሳይ ነው። እና በቀጥታ ሲገባ የሆነ በአግራሞት እና በመደነቅ ሆኖ ነው ጉዳዩን የሚያነሳው። እና ጳውሎስን ሲያስገርም ሲያስደንቅ የነበረው ምንድን ነው? እነዚህ የገላትያ ሰዎች በክርስቶስ ኢየሱስ ተጠርተው፣ በጸጋው ተጠርተው ከመጡበት ከእውነተኛው ወንጌል ተለይተው ወደ ሌላ ወንጌል እያፈገፈጉ ስለሆነ ነው። ጳውሎስ እዚህ ጋር እየሸሹ ያሉት ወንጌል ምን አይነት ወንጌል እንደሆነ አስቀድሞ ከመናገር ይጀምራል። በክርስቶስ ጸጋ የጠራችሁን በማለት ይላል። ይህ በክርስቶስ ኢየሱስ ጸጋ መጠራት የሚለው የወንጌሉን ጥሪ ነው የሚያሳየን። ወንጌሉን የጸጋው ወንጌል ነው ብሎ ይለናል ማለት ነው። ስለዚህ ወንጌሉን ስናስብ ከሌላ ከተለያዩ ባዕድ ነገሮች ጋር አደባልቀን ማየት የለብንም። ወደ ታች ስንደርስ የምናይ ስለሆነ እነሱን ለጊዜው አልጠቅሳቸውም። ይሄ ወንጌል የጸጋ ወንጌል ነው ይላል። መጽሐፍ ቅዱሳችን ላይ ጸጋ በብዙ መንገድ ተገልጾ እናያለን። ግን በዋናነት ጸጋ የተጠቀሰው ሰዎች ከሚያደርጉት ድርጊት በተቃራኒ ሆኖ፣ ስለዚህ ሰዎች ለእግዚአብሔር የሚያቀርቡት ነገር አለ። ወደ እግዚአብሔር ፊት ለመቅረብ፣ ከእግዚአብሔር ጋር ለመታረቅ፣ ከእግዚአብሔር ፍርድ ለማምለጥ ሰዎች ለእግዚአብሔር የሚያደርጉት ድርጊት ወይም ደግሞ የሚሰሩት ስራ አለ። ይሄ ግን ከዛ በተቃራኒ ሆኖ ነው የቀረበው። ለምሳሌ ይህንን ጸጋ የሚለውን concept ሮሜ መጽሐፍ ምዕራፍ 11 በግልጽ ትርጉሙን እናገኛለን። ከዛ ደግሞ ከሌሎች የተለየ መሆኑን፣ ከሌሎች ስራዎች የተለየ መሆኑን እናያለን። ለምሳሌ ሮሜ መጽሐፍ ምዕራፍ 11 ቁጥር 5 ላይ በአሁን ጊዜ እንደዚሁ በጸጋ የተመረጡ ትሩፋን አሉ ይልና እንግዲህ በጸጋ ከሆነ በስራ አይደለም። በስራ ቢሆን ኖሮማ በጸጋ መሆኑ በቀረ ነበር ይላል። ስለዚህ ጸጋ compare የተደረገ ያለው ከስራ ጋር ነው። የገላትያ ሰዎች እግዚአብሔር በክርስቶስ ኢየሱስ ስራ አማካኝነት በጸጋው ወደ እርሱ ጠርቷቸዋል። ወደ እርሱ ከእግዚአብሔር ጋር ወዳለው ህብረት በክርስቶስ ስራ አማካኝነት ከጠራቸው በኋላ ከጸጋ በተቃራኒ የሆነ ልምምድ ውስጥ የገቡ ይመስላል። ስለዚህ መጀመሪያ እያስተካከለ ያለው ወንጌሉ ምን አይነት ወንጌል ነው የሚለውን ያሳየናል። የጸጋ ወንጌል ነው ብሎ ይልና ከዛ ደግሞ እነዚህ የገላትያ ቤተክርስቲያናት ከጸጋው እየሸሹ እንደሆነ የሚያሳይ ነገር ይጠቀማል። ጸጋ አሁን ባየነው በሮሜ መጽሐፍ ምዕራፍ 11 የሰዎች ጥረት ውጤት ሳይሆን የሰዎች እጅ የሌለበት፣ የሰዎች እጅ ያልገባበት፣ ከሰዎች ፈጽሞ 100% የጸዳ የእግዚአብሔር ስራ ብቻ መሆኑን ያሳየናል።
ለምሳሌ እኛ ስጦታ ተሰጣጠን እናውቃለን። እና ለምሳሌ እኔ ለአንድ ሰው ስጦታ ልሰጥ ስል ስጦታውን ለመግዛት እጨነቃለሁ። የስጦታውን ቦታ የሚሸጥበትን ዕቃ ለማግኘት ጉዞ አደርጋለሁ፣ እፈልጋለሁ፣ ብቻ እንግልት አለ። ደግሞ ገንዘቤንም አወጣለሁ፣ ደግሞ በፍለጋም ደግሞ ጊዜን አቃጥላለሁ። ይህንን ስጦታዬን የሚቀበለው አካል ግን እንደኔ አልተንከራተተም፣ እንደኔ ገንዘቡን አላወጣም፣ እንደኔ ጊዜውን አላቃጠለም። ነገር ግን ስጦታውን በነፃ ነው የሚቀበለው። ለምንድን ነው ስጦታውን ያ ሰው በነፃ ሊቀበል የቻለው? ስጦታው የሚያስፈልገውን ዋጋ በሙሉ እኔ ስለከፈልኩኝ፣ ዋጋውን እኔ ስለከፈልኩኝ እሱ መክፈል አይጠበቅበትም። ስለዚህ ያንን ስጦታ በነፃ ነው የሚቀበለው። እናም ደግሞ በክርስቶስ ጸጋ ወደ እርሱ ጠርቷችኋል እግዚአብሔር ይለናል። ይህን ሲል ምን እያለ ነው? ቁጥር 4 ላይ ያለውን እያለን ነው። ቁጥር 4 ላይ እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ራሱን ስለ ኃጢአታችን አሳልፎ ሰጠ ነው የሚለው። እኛ ልንከፍለው የሚገባውን ዋጋ በሙሉ ክርስቶስ ስለከፈለ ይሄ የወንጌሉ መልእክት እኛ contribute የምናደርገው ነገር ሳይሆን ሙሉ በሙሉ የተከፈለለትን ዕዳ ወይም ደግሞ የተከፈለልንን ዋጋ በነፃ የምንቀበለው ይሆናል ማለት ነው። ስለዚህ ወንጌል ሰዎች ለእግዚአብሔር የሚያቀርቡትን ነገር የሚያበስር ሳይሆን እግዚአብሔር ለሰዎች ያቀረበላቸውን የምስራች የሚያሳይ ነው። በክርስቶስ ጸጋ የጠራችሁን የሚለው ደግሞ ይህ ጥሪ effectual calling እንደሆነ አብዛኞቹ ይስማማሉ። እነ ማካርተር፣ እነ ቶማስ ሽራይነር effectual calling ነው ይላሉ። እነዚህ የገላትያ ሰዎች ተጠርተዋል። ወደ ማን? ወደ እርሱ፣ ወደ እግዚአብሔር። በምን? በክርስቶስ ኢየሱስ ስራ። ይሄ ጥሪ ደግሞ ወደ እነሱ የሳባቸው ያ ጥሪ effectual calling፣ ልክ እግዚአብሔር ወንጌሉን ከሚሰሙት ሰዎች መካከል የሊዲያን ልብ ከፍቶ የወንጌሉን መልእክት እንድትረዳ እንዳደረገው ይሄንን ስራ ሰርቷል ብሎ ይላል። ጥሪው የኢየሱስ ጌትነትን በዋናነት ማወጅ አይደለም። የኢየሱስ ኃያልነትን ማወጅ አይደለም። በዋናነት የኢየሱስን ንግስና በዋናነት ማወጅ አይደለም። ኢየሱስ ክርስቶስ ንጉስ በመሆኑ፣ ኢየሱስ ክርስቶስ ድል አድራጊ በመሆኑ ኢየሱስን ለሚከተሉ ሰዎች በሙሉ የሚያስገኘውን በረከት የሚያሳየን ነው። ክርስቶስ እሱ ለዘላለም ንጉስ ነው። ግን ደግሞ ይሄ ንጉስ ስለ ሰው ልጆች ኃጢአት ሲል ወደ ምድር መጥቶ ለሰው ልጆች የከፈለው ዋጋ ከእግዚአብሔር ጋር ሰዎች እንዲታረቁ ያመጣውን ውጤት የሚያሳየን ነው። ይህ ውጤት ደግሞ የምስራች ነው ይለናል። በሌላ አባባል የምስራቹ ክርስቶስ ሁለት እጅ ሁለት እግር ያለው ሆኖ ወደ ምድር መምጣቱ አይደለም፣ ኃያል መሆኑ አይደለም። በዋናነት ኃያል መሆኑ ለአማኞች የሚያስገኘው ጥቅም ነው። ስለዚህ አማኞች በክርስቶስ ኢየሱስ ድል አድራጊነት፣ ሞት፣ ከሙታን መነሳት የሚያገኙት በረከት አለ። ወደ እሱ ነው የተጠሩት ወይም ደግሞ እሱ ነው ትክክለኛው ጥሪ ይላል። ለምንድን ነው ይህንን ያነሳሁት? ያው ታውቃላችሁ ከወንጌል ጋር በተያያዘ ብዙ እየተበረዙ ያሉ ነገሮች አሉ። የብልጽግና ወንጌል አለ። አሁን ደግሞ የተነሳ ወንጌል አለ። ደግሞ social gospel የሚባልም ተነስቷል። ማህበረሰቡን እንዴት እንደምንጠቀም መነጋገር፣ ማውራት እና ደግሞ ያ ጥቅም ነው gospel ብለው የሚሉ ሰዎች አሉ። Actually ወንጌል እነዚህን ጥቅሞች ይሰጣል። ግን ደግሞ ወንጌል ከእግዚአብሔር ጋር ሰዎች መታረቃቸውን በዋናነት የሚያነሳ ነው። የሆነ ሆኖ ግን ኤንቲ ራይትን ታውቁታላችሁ እና ከሱ አንድ ጽሑፍ ላንብብላችሁና እንዴት ከገላትያ መጽሐፍ ወይም ከጳውሎስ መልእክት ጋር እንደሚጋጭ ለማሳየት እሞክራለሁ። What's Paul Really Said የሚለው መጽሐፉ ላይ chapter 7 ላይ justification and church በሚል topic ሲያብራራ አንድ አደገኛ ስህተት የተሳሳተውን እንመልከት። Justification in Paul Jewish context የሚል አስቀድሞ ያነሳና ከዛ በመቀጠል justification in Paul Christian theology የሚለውን አንስቶ conclude ሲያደርግ page 132 ላይ ሁለተኛውን argument እንደዚህ ብሎ ያስቀምጣል። I must stress again that the doctrine of justification by faith is not what Paul means by the gospel. It is implied by the gospel ይልና when the gospel is proclaimed, people come to faith and so are regarded by God as member of his people ይልና ቀጥሎ አደገኛው ነገር ምንድነው የሚለው? But The gospel is not an account of how people get saved ብሎ ይላል። ይሄ ነው ልዩ ወንጌል ማለት ይሄ ነው። ኃጢአተኛ ሰው በእግዚአብሔር ፊት መቅረብ ይችላል፣ በእግዚአብሔር ፊት ጸድቋል፣ ከእግዚአብሔር ጋር ታርቋል የሚለው ወንጌል አይደለም። እና ደግሞ የእሱን የወንጌል concept ስትመለከቱ መስቀሉ በፍጹም አይታያቸውም። ስለ ወንጌል ሲያነሳ የለም መስቀሉን አያነሳውም፣ በጭራሽ አያነሳውም። ወንጌል ውስጥ ያለ አንድ ነገር አድርጎ ነው እንጂ የሚያስበው ወንጌል ማለት ሰው ከእግዚአብሔር ጋር ታርቆ ህብረቱ ታድሶ ከእግዚአብሔር ቁጣ አምልጦ ከእግዚአብሔር ጋር ዘላለማዊ ህብረት ማግኘቱን ወንጌል ብሎ አይጠራውም ማለት ነው። ጳውሎስ ይህንን ነው ልዩ ወንጌል የሚለው። እና አንዳንድ ሰዎች አይክድም እኮ ይሄንን ይላሉ። ይክዳል፣ በጣም ነው የሚክደው። ወንጌል ውስጥ ያለ አንድ ነገር አድርጎ ማሰብና ድነታችንን ድነት በራሱ የምስራች አይደለም ብሎ ማለት አደገኛ ነገር እንደሆነ አስባለሁ። ወንጌሉ ምን እንደሆነ ኤፌሶንን ስንማር በደንብ ለማየት ሞክረን ነበር። ኃጢአተኛው ሰው እንዴት ከእግዚአብሔር ጋር እንደታረቀና ከፍርድ ነፃ እንዴት እንደወጣ ይነግረናል።
ወንጌል ሰላም ለሰው ልጆች ይሁን መዳን፣ ለሕዝባችን